ቬንዙዌላው ፕሬዝደንት ማዱሮ ያሉበትን ለጠቆማት አሜሪካ 25 ሚሊዮን ዶላር እከፍላለሁ አለች። ዶናልድ ትራምፕ በሩሲያ ላይ የተጣሉ ማዕቀቦችን ሊያነሱ ይችላሉ በሚል የአውሮፓ ሀገራት ስጋት እንዳደረባቸው ተገለጸ። ሎስ አንጀለስ ሰደድ እሳቱን ለማጥፋት በመቶዎች የሚቆጠሩ እስረኞችን አሰማራች። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። የተትረፈረፈ የነዳጅ ሀብት ካላቸው የዓለማችን ሀገራት መካከል አንዷ የሆነችው ቬንዙዌላ ከምዕራባውያን ሀገራት ጋር ያላት ግንኙነት ሻክሯል። የደቡብ አሜሪካዊቷ ሀገር ቬንዙዌላ ባሳለፍነው ሐምሌ ወር ላይ ፕሬዝዳንታዊ ምርጫ ያደረገች ሲሆን፣ ባለፉት 12 ዓመታት የሀገሪቱ ፕሬዝዳንት ሆነው ያገለገሉት ኒኮላስ ማዱሮ ምርጫውን እንዳሸነፉ አውጀዋል ተብሏል። ይህን ተከትሎም በትናንትናው ዕለት ፕሬዝዳንት ኒኮላስ ማዱሮ ለሶስተኛ ጊዜ የሀገሪቱ ፕሬዝዳንት ሆነው መቀጠል የሚያስችላቸውን ቃለ መሐላ ፈጽመዋል። በዓለ ሲመቱን ተከትሎም ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን የቬንዙዌላ ባለሥልጣናትን ለማሰር ጥቆማ ለሰጡ አካላት 40 ሚሊዮን ዶላር እንደሚከፍሉ መናገራቸውን ቢቢሲ ዘግቧል። እንደ ዘገባው ከሆነ ፕሬዝዳንት ኒኮላስ ማዱሮን ለጠቆመ 25 ሚሊዮን ዩሮ እንዲሁም የሀገር ውስጥ ሚኒስትሩ ዲዮስዳዶ ካቤሎን ለጠቆመ ደግሞ 15 ሚሊዮን ዶላር እንደሚከፍሉም በዘገባው ላይ ተጠቅሷል። ከአሜሪካ በተጨማሪም ብሪታንያ እና የአውሮፓ ህብረትም በቬንዙዌላ ፕሬዝዳንት ኒኮላስ ማዱሮ እና ካቢኔዎቻቸው ላይ ማዕቀብ ጥለዋል። ሀገራቱ በካራካስ ላይ እርምጃ የወሰዱት ዲሞክራሲን ጎድቷል፣ የሕግ የበላይነት እና የሰብአዊ መብት ጥሰቶችን ፈጽመዋል በሚል ነው። አሜሪካ እና ሌሎች ምዕራባውያን ሀገራት የተቃዋሚ ፓርቲው ኤድሙንዶ ጎንዛሌዝ የቬንዙዌላውን ፕሬዝዳንታዊ ምርጫን እንዳሸነፉ እና የሀገሪቱ ሕጋዊ ፕሬዝዳንት እንደሆኑ እውቅና ሰጥተዋል። ይሁንና ኤድሙንዶ ጎንዛሌዝ ከሀገር ተሰደው ወደ አሜሪካ የገቡ ሲሆን፣ ፕሬዝዳንት ማዱሮ ጎንዛሌዝ ያለበትን ለጠቆመኝ 100,000 ዶላር እከፍላለሁ ብለዋል። የኩባ እና ኒካራጓ ፕሬዝዳንቶች በፕሬዝዳንት ማዱሮ በዓለ ሲመት ላይ የተገኙ መሪዎች ሲሆኑ፣ ኢራን፣ ሩሲያ እና ቻይና ደግሞ የካራካስ ብቸኛ ወዳጅ ሀገራት ናቸው። ብራዚል እና ኮሎምቢያ ለፕሬዝዳንት ኒኮላስ ማዱሮ እውቅና እንደማይሰጡ ከተናገሩ የደቡብ አሜሪካ ሀገራት መካከል ናቸው። ትራምፕ በሩሲያ ላይ የተጣሉ ማዕቀቦችን ሊያነሱ ይችላሉ በሚል የአውሮፓ ሀገራት ስጋት እንዳደረባቸው ተገለጸ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በባይደን አስተዳደር በሩሲያ ላይ የተጣሉ ማዕቀቦችን ሊሰርዙ ይችላሉ በሚል አውሮፓውያን ሀገራት በስጋት ውስጥ እንደሚገኙ ፋይናንሻል ታይምስ ዘግቧል። በ2022 የሩሲያ እና ዩክሬን ጦርነት መቀስቀስን ተከትሎ ሞስኮ 40 ሺህ የሚደርሱ የምዕራባውያን ማዕቀቦችን እያስተናገደች ነው። በብራስልስ የሚገኘው የአውሮፓ ህብረት በባይደን የሥራ አስፈጻሚ ትዕዛዞች የተተገበሩ ማዕቀቦች የሚሰረዙ ከሆነ በህብረቱ ላይ ከፍተኛ ተጽዕኖ ሊያሳድሩ የሚችሉት ማዕቀቦች የትኞቹ እንደሆኑ ለመገምገም ጥረት እያደረገ ይገኛል። ፋይናንሻል ታይምስ ያነጋገራቸው የህብረቱ ባለሥልጣናት ትራምፕ የባይደንን የውጭ ፖሊሲ ውሳኔዎች ሲገመግሙ የአውሮፓ ህብረት ስትራቴጂያዊ ፍላጎቶችን ሙሉ በሙሉ ችላ ሊሉ እንደሚችሉ ስጋታቸውን ገልጸዋል። በተጨማሪም ማዕቀቦቹ በባይደን አስተዳደር ስለተጣሉ ብቻ ትራምፕ ሊሰርዟቸው ይችላሉ ብለዋል። ባይደን የሩሲያን ኢኮኖሚ ወደ ኋላ ይመልሳል ወይም ከጦርነቱ ጋር ተዳምሮ አቅሙን ይቀንሰዋል ያሉትን ተከታታይ ማዕቀቦችን ጥለዋል። ከዚህ ባለፈም ሞስኮ በውጭ ሀገራት ያሏትን ከፍተኛ ንብረቶች እንዳታንቀሳቅስ አስተዳደሩ ከአውሮፓ ህብረት እና ሌሎች ቀጠናዊ ድርጅቶች ጋር በመሆን አግዷል። የሀገሪቱ ፕሬዝዳንት ቭላዲሚር ፑቲን፣ የውጭ ጉዳይ ሚኒስትሩ፣ የጦር መሳሪያ አምራች ድርጅቶች፣ ሩሲያዊ ባለሀብቶች፣ የንግድ ተቋማት እና ሌሎች ከፍተኛ ባለሥልጣናት የማዕቀቡ ሰለባ ሆነዋል። ማዕቀቦቹ በዋናነት የሩሲያን የመዋጋት አቅም በመቀነስ ከዩክሬን ተሻግራ በሌሎች የአውሮፓ ሀገራት ላይ ጦርነት የምትከፍትበትን ዕድል ማሳነስ እንዲሁም አጠቃላይ የምጣኔ ሀብታዊ ጉዞዋን ማሰናከል ዓላማ ያደረጉ ናቸው። የአውሮፓ ህብረት ባለሥልጣናት እንዳሉት ትራምፕ የተወሰኑ ማዕቀቦችን የሚያነሱ ከሆነ በሩሲያ ሁለንተናዊ አቋም ላይ የቅርጽ ለውጥ የሚያስከትል ይሆናል። የሚያሸንፉ ከሆነ ጦርነቱን በ24 ሰዓት እንደሚያስቆሙ በተደጋጋሚ ሲገልጹ የተደመጡት ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በውጭ ጉዳይ ፖሊሲያቸው ቅድሚያ ከሚሰጧቸው አጀንዳዎች መካከል የዩክሬን ጦርነትን ማስቆም አንደኛው እንደሆነ ገልጸዋል። በደቡባዊ ካሊፎርኒያ ሎስ አንጀለስ ውስጥ በከፍተኛ ፍጥነት እየተዛመተ ያለውን የሰደድ እሳት ለመግታት በመቶዎች የሚቆጠሩ እስረኞች ተሰማሩ። በአሜሪካ ታሪክ ከፍተኛ ውድመት አስከትሏል የተባለውን ይህንን የሰደድ እሳት ለማጥፋት ወደ 939 የሚሆኑ እስረኞች በካሊፎርኒያ የማረሚያና መልሶ ማቋቋም መምሪያ CDCR በሚመራው የበጎ ፍቃድ ፕሮግራም ታቅፈው በግንባር ቀደምትነት እየተሳተፉ ነው ተብሏል። ባለፈው ማክሰኞ ታህሳስ 29 2017 በሎስ አንጀለስ ተቀስቅሶ በከፍተኛ ፍጥነት እየተዛመተ ያለውን የሰደድ እሳት ለማጥፋት እየተሳተፉ ያሉ ታራሚዎች ቁጥር ከቀን ወደ ቀን እየጨመረ ይገኛል። ከሳምንት ባነሰ ጊዜ ከ10,000 በላይ ሕንፃዎችን ያወደመውና 37,000 ሄክታር የሚሸፍን መሬት ያቃጠለውን ሰደድ እሳት ለመግታት በሺዎች የሚቆጠሩ የአደጋ ጊዜ ሰራተኞች ተሰማርተዋል። በሰደድ እሳቱ ቢያንስ እስካሁን 11 ሰዎች መሞታቸውን ባለሥልጣናቱ ተናግረዋል።
ታራሚዎቹ የእሳት አደጋ ተከላካዮች በመንግስት ከሚተዳደሩ 35 የእሳት አደጋ ካምፖች ስልጠና የወሰዱ ናቸው። በአሁኑ ወቅት እሳቱን በማጥፋት የተሰማሩት ከ900 በላይ የሆኑት ታራሚዎች በዚህ ፕሮግራም ከታቀፉት 1870 ታራሚ የእሳት አደጋ ተከላካዮች መካከል ግማሽ ያህሉን ይይዛል። ታራሚዎቹ የእስር ቤቱን መለያ ብርቱካናማ ቀለም ያለው ሙሉ ቱታ ለብሰው ከካሊፎርኒያ የደንና የእሳት አደጋ መከላከያ ጥበቃ ካልፋየር ሰራተኞች ጋር እሳቱን እያጠፉ ይገኛሉ። ታራሚ የእሳት አደጋ ተከላካዮች የእሳት መዛመትን ለመግታት ሌት ተቀን እየተፋለሙ ነው ሲል የታራሚዎች መልሶ ማቋቋሚያ መምሪያ ለቢቢሲ በላከው ኢሜይል ገልጿል። ታራሚዎችን በእሳት አደጋ የማጥፋት ፕሮግራሞች ማሳተፍ ከአውሮፓውያኑ 1946 ጀምሮ ሲካሄድ የነበረ ነው። ፕሮግራሙ ተጋላጭ የሆኑ ታራሚዎችን የሚበዘብዝ ነው በማለት የሚተቹ እንዳሉ ሁሉ ደጋፊዎች በበኩላቸው የተሃድሶ ሂደት የሚያመጣ ለውጥ ነው የሚሉም አልታጡም። መንግስት ለታራሚዎች የቀን ደመወዝ ከ5.80 እስከ 10.24 ዶላር የሚከፍል ሲሆን በተጨማሪም በድንገተኛ አገልግሎቶች ሲሰማሩ ተጨማሪ 1 ዶላር በቀን ይከፈላቸዋል። ይህ ክፍያ ታራሚ ካልሆኑ የእሳት አደጋ ሰራተኞች ጋር ሲነጻጸር ሽርፍራፊ ነው። በካሊፎርኒያ ያሉ የእሳት አደጋ ሰራተኞች በየዓመቱ 100,000 ዶላር ይከፈላቸዋል። ከሌሎች አጠገባችን ካሉ የእሳት አደጋ ሰራተኞች ጋር ሲነጻጸር የሚከፈለን በሳንቲም ደረጃ ነው፣ እኛ ርካሽ ሰራተኞች ነን ሲል የቀድሞ ታራሚ የእሳት አደጋ ተከላካይና ለትርፍ ያልተቋቋመ የእሳት አደጋ ሰራተኞች ተከላካይ ሰራተኞች ምልመላ ፕሮግራምን የሚመራው ሮያል ራሜ ይናገራል። እሳቱን ለማጥፋት ስትታገል ሕይወትን ካጣህ ምንም ጥቅም አታገኝም ይላል። አክሎም ምንም አይነት ሽልማት አታገኝም፣ በእሳት አደጋ ተከላካይነት እውቅና አታገኝም የሚለው ሮያል ራሜ የራስን የሞት የምስክር ወረቀት መፈረም ያህል ነው ሲልም ይተቻል። ፓሊሳድስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቷ ትልቁ ነው። የፓስፊክ ፓሊሳድስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኢተን የተሰኘው ደግሞ በሰሜናዊ የሎስ አንጀለስ እና አልታዲና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታር መሬት በመሸፈን በግዛቲቷ ሁለተኛው ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ህረስት የሚሰኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርናንዶ በስተሰሜን በኩል እየተዛመተ ይገኛል። ይህም እሳት 855 ሄክታርን ይሸፍናል። ሌላኛው ሊዲያ ረቡዕ ከሰዓት በኋላ በሎስ አንጀለስ በስተሰሜን ተራራማው አክተን አካባቢ ተቀስቅሶ ወደ 350 ሄክታር መሬት በመሸፈን ቦታ ላይ ተዛምቷል።